2 አስርት ዓመታት በላይ የስደት ቆይታ በኋላ ወደ አገሩ የገባው ሁለገቡ የጥበብ ሰው የሆነው አርቲስት ታማኝ በየነ ከቦሌ ዓለም አቀፍ አውሮፕላን ማረፊያ የጀመረው አቀባበሉ በብሔራዊ ቲያትር ቤትም በሺዎች የሚቆጠሩ አድናቂዎቹና የሙያ አጋሮቹ በተገኙበት ደማቅ እንደሆነ ቀጥሏል። ይህ የመድረክ ፈርጥ በብሔራዊ ቲያትር ቤት በመገኘት እንኳን ደህና መጣ ሊሉት የታደሙትን አድናቂዎቹን ተንበርክኮ አመስግኗል። አርቲስትና አክቲቪስቱ ታማኝ በየነ እንዳለው ይህ ቀን በበርካቶች የህይወት መስዋዕትነት የመጣ ነው።
ይሄ ቀን ዝም ብሎ አልመጣም። እግዚአብሔር እንደዚህ በፍጥነት የሚያደርሰው አልመሰለኝም ነበር። ግን እኔ ስመጣ እንደ ማንም ሰው ትኬት ቆርጬ አይደለም የመጣሁት። እኔ እንድመጣ የሞቱ፣ የተገረፉ፣ የተኮላሹ፣ የተሰደዱ፣ አካለ ጎደሎ የሆኑ ብዙ ናቸው። ከዚህ በኋላ በሀገራችን ግድያ በፖለቲካ እምነት በእኛ ይብቃ ብለን እያንዳንዳችን ለልጆቻችን ከዚህ በኋላ ሰላማዊ አገር የማስተላለፍ ግዴታ አለብን።
አርቲስት ታማኝ በየነ አክሎም በአገሪቱ በአሁኑ ጊዜ የተጀመረውን የፍቅር፣ የሰላምና የመደመር ጉዞ በስኬት ለማስቀጠል ሁሉም የበኩሉን ድርሻ ሊወጣ ይገባል።
ዛሬ የመደመር፣ የፍቅር፣ የይቅርታ አዋጅ ታውጇል። አዋጁ በጣም ጥሩ። አዋጁ የሚሳካው እያንዳንዳችን ባለድርሻ ሆነን የነበርንበት የጨለማ ዘመን እንዳይመጣ ዘብ ስንቆም ብቻ። ሌሎች ይሰጡናል ብለን ከጠበቅን ወደ ነበርንበት የመሸማቀቅ ሕይወት ልንሄድ እንችላለን።
የባህልና ቱሪዝም ሚኒስትሯ ወይዘሮ ፎዚያ አሚን እንደተናገሩት እንደ ታማኝ ያሉ አርቲስቶች በሙያቸው በአገሪቱ የዜጎች ሰብአዊ መብት እንዲከበር የበኩላቸውን ሚና ሲወጡ ነበር ብለዋል።
አርቲስቶች በተለይም መላው የኢትዮጵያ አርቲስቶች በሚያውቁበት ሙያ በተሰማሩበት ለሰብአዊ መብት ያደረጉት ተጋድሎ ለዚህ ቀን አብቅቶናል። አክቲቪስትና አርቲስት ታማኝ በየነም አንዱ የኢትዮጵያ ልጅ እንደ አርቲስትም እንደ ኢትዮጵያዊም የራሱን ድርሻ ተወጥቶ ለዚህ ቀን በቅቷል፣ አብቅቶናል። እንኳን ደስ ያላችሁ፣ እንኳን ደስ ያለ።
የዝግጅቱ ታዳሚዎችና የሙያ አጋሮቹ እንደሚናገሩት ለኢትዮጵያ አንድነት ሲታገል የኖረው አርቲስት ታማኝ በየነ ወደ አገሩ መምጣቱ እንዳስደሰታቸውና የታገለለት ዓላማም እንደተሳካለት ነው የሚናገሩት።
አንድም ቀን ፋታ አግኝቶ አያውቅም። በያገኘበት መድረክ ሁሉ ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ እኔ አላቅም። እሱ ስለ ኢትዮጵያ የሚናገርበት መልክ እኔ 40 ዓመት ቆየው የምልበት በዚች ብሔራዊ ቲያትር ላይ የእሱን ያክል ጭፍ አንድ ሳር እንኳን የምታክል ነገር አላውቅም።
ምኑንም የምን ልናገር፣ በጣም ሁሉም ነገር የተስተካከለ ነው። ለዓላማው የቆመ፣ ለአንድነት የቆመ፣ ለፍቅር የቆመ፣ ለኢትዮጵያ አንድነት የቆመና ለኢትዮጵያ ሰንደቅ ዓላማ የሞተላት ነው።
ታማኝ የታገለለት ዓላማ በሚገባ ተሳክቷል። በሚገባ አሁን ከውጭ ሆኖም ኢትዮጵያን አነሳስቶናል። እዚሁ ሀገር ደግሞ ሆኖ በደንብ ስለ ኢትዮጵያ እንሰራለን ከሱ ጋርም ሆነ።
ለአርቲስትና አክቲቪስቱ ታማኝ በየነ በሚሌኒየም አዳራሽም በርካታ አድናቂዎቹ በሚገኙበት አቀባበል እንደሚደረግለትም ይጠበቃል።